ደብረ ታቦር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው 9 አበይት የጌታ በዓላት አንዱ የሆነው ደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚከበረው ይህ በዓል መሰረቱ ኢየሱስ ክርስቶስ ነው። ደብረ ታቦር ኢየሱስ ክርስቶስ ሦስቱን ደቀ መዛሙርቱን ይዞ ወደ ተራራ የወጣበትና ፊቱ እንደ ፀሐይ የበራበት፣ ልብሱም እንደ ብርሃን ነጭ የሆነበት፣ ብርሃነ መለኮቱን የገለጠበት ተራራ ነው። ከ6 ቀንም በኋላ ኢየሱስ ጴጥሮስን፣ ያዕቆብንና ወንድሙን ዮሐንስን ይዞ ወደ ረጅሙ ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው ስርም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩም አላቸው። ይህ የሆነው በደብረ ታቦር ነው። ታቦር እንዴት ያለች የእግዚአብሔር የወደዳት ተራራ ናት! ሐዋርያትና ነቢያት በአንድነት ቆመው የሚታዩባት፣ በብሉይና ሐዲስ የተዋወቁባት፣ ጥላና አካል የተገጣጠሙባት ይቺ ተራራ እንዴት የተመረጠች ናት! ታቦርና አርሜንያ በስም ደስ ይላቸዋል እንደተባለው ነቢያትና ሐዋርያት በግራ በቀኝ አድርጎ በሰማያዊው አባቱ የምወደው ልጄ ተብሎ ሲጠራ ስሙን ሰምቶ ታቦር ምንኛ ደስ ይላት ይሆን? በታቦር ተራራ ሐዋርያትና ነቢያት በአንድ ወንበር ከሊቀ ሊቃውንት ክርስቶስ ትምህርትን ተማሩ። ሐዋርያቱ የነቢያት ጌታ መሆኑን ሲማሩ፣ ነቢያቱ ደግሞ የሐዋርያት አምላክ መሆኑን አወቁ። ነቢያት ደክመው የዘሩትን ከሚያጭዱ አጫጆች ሐዋርያት ጋር ተዋወቁ። ነቢያት አምላክነቱን ያውቃሉ፣ ሐዋርያት ደግሞ ሰውነቱን ያውቃሉ። በታቦር ተራራ ግን አዲስ ትምህርት ተማሩ። ቅዱስ ኤፍሬም እንዲህ ይላል። ነቢያቱ አይተውት የማያውቁትን ሰውነቱን አይተው ተደሰቱ። ሐዋርያቱ አምላክነቱን አይተው ተደሰቱ። ሐዋርያት ደንግጠው እነርሱ ባልነበሩበት በዮርዳኖስ የተናገረውን የእግዚአብሔርን አብ ድምፅ በታቦር ሰሙ። ጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ ያለውን በሰማይ ያለው አብ ገልጦለት ነበር። አሁን በልቡ ያንን ቃል ያስቀመጠውን የአብ ድምፅ ሰምቶ አለቱ ስምዖን በፍርሃት ወደቀ። የጌታን ፊት አብርቶ ሲያይ ሲያይ ያመነውን አምላክነቱን አወቀ። ሐዋርያት በአንድ ቀን ሁለት ፀሐይ ወጥቶ አዩ። አንደኛው የተለመደችው ፀሐይ ስትሆን፣ ሁለተኛው ደግሞ የሚያበራው የጌታ ፊት ነበር ይላል ቅዱስ ኤፍሬም። እውነትነቱን ስሙን ለሚፈራው ሐዋርያት የጽድቅ ፀሐይ ክርስቶስ በታቦር ተራራ ላይ ወጣላቸው። ቅዱስ ኤፍሬምም በታቦር ተራራ ነቢያትና ሐዋርያት መገናኘታቸውን እንዲህ ሲል ያደንቃል። የብሉይ ኪዳን ጸሐፊዎች የአዲስ ኪዳን ጸሐፊዎችን አዩ። ቅዱስ ሙሴ ቅዱስ ጴጥሮስን አዩ። የአብ እንደራሴ የወልድ አገልጋይ ተመለከቱ። የብሉይ ኪዳን ድንግሉ ኤልያስ የአዲስ ኪዳኑን ድንግሉን ዮሐንስን አየው። በእሳት ሰረገላ ላይ የተሳፈረው ኤልያስ ወደ እሳታዊው ክርስቶስ ደረት የተጠጋውን ዮሐንስን አየው። በታቦር ተራራ የቤተ ክርስቲያን ምሳሌ ሆኖ ክርስቶስም ሁለቱን ኪዳናት አዋሃዳቸው። ሐዋርያትም ወድቀው ሲነሱ የምወደው ልጄ ይህ ነው እርሱን ስሙት የሚል ቃል ከሰሙ በኋላ ከክርስቶስ በቀር ማንንም አላዩ። በእርግጥም የምወደው ልጄ ይህ ነው ተብሎ ማሳሰቢያ ከተሰጣቸው በኋላ ቀና ሲሉ ማግኘት ያለባቸው የሚወደውን ልጁን ክርስቶስን ብቻ ካልሆነ አዋጁ ስለማን እንደሆነ ግራ ይገባቸው ነበር ይላል ቅዱስ ኤፍሬም። ሐዋርያት ቀና ሲሉ ሙሴ የለም፣ ኤልያስም አልነበረም። ለነገሩ ከሙሴም ከኤልያስም የሚልቀው ጌታ ከእነርሱ ጋር ካለ ምን ይፈልጋሉ? ባልወለደው ፈርዖን የልጅ ልጅ ተብሎ ከተጠራው ሙሴ ይልቅ ባልወለደው ዮሴፍ የዮሴፍ ልጅ ተብሎ የተጠራው ክርስቶስ ከእነርሱ ጋር ነው። ከፈርዖን ሰይፍ ተርፎ እስራኤልን ነፃ ካወጣው ሙሴ የሚበልጠው ከሄሮድስ ሰይፍ ተርፎ ዓለምን ነፃ ያወጣው ክርስቶስ ከእነርሱ ጋር ነው። እናቱ ሞግዚቱ ሆና ካሳደገችው ሙሴ በላይ እናትና ገረድ ማርያም ደስ ብሏት ያሳደገችው ክርስቶስ አይሻላቸውምን? ግብፃውያን ገድሎ ለማንም አትናገሩ ከሚለው ሙሴ ይልቅ ዕውራንን አብርቶ ለምጻምን አንጽቶ ፊቱ እንደ ፀሐይ አብርቶ ለማንም አትናገሩብኝ የሚለው ክርስቶስ አብሯቸው ካለ ምን ይፈልጋሉ? የቆመበትን ስፍራ የተቀደሰች ናትና ጫማን ከእግር አውልቅ ተብሎ ከተነገረው ሙሴ ይልቅ የጌታ እግር በሚቆምበት እንሰግዳለን፣ የጫማህን ጠፈር እንኳን ልፈታ አይገባኝም እየተባለ የተዘመረለት ክርስቶስ ከእነርሱ ጋር ነውና ለሦስቱ ደቀ መዛሙርት የሙሴ መሄድ አላስደነቃቸው። ኤልያስንም ስላላዩ አላዘኑ። በእሳት ሰረገላ ከሄደው ኤልያስ በላይ ልብሱ እሳት የሆነው አምላክ ከእነርሱ ጋር ነው። ኤልያስ ለደቀ መዛሙርቱ ወደ ሰማይ ሲሄድ መጎናጸፊያውን ትቶለት ሄዶ ነበር። የሐዋርያት መምህር ክርስቶስ ግን ሲያርግ ልብሱን አላወረሳቸው። ቅዱስ ዮሐንስ አፈወርቅ እንዳለው እርሱ ሲያርግ ለደቀ መዛሙርቱ የተወላቸው ልብሱን ሳይሆን ቅዱስ ሥጋውን ክቡር ደሙን ነው። ስለዚህ ኤልያስ ቢሄድ ሙሴም ቢሰወር ደቀ መዛሙርቱ ጌታችንን ከበው ከታቦር ተራራ በደስታ ወረዱ። በቤተ ክርስቲያን ደብረ ታቦር፣ ከቤተ ክርስቲያን ውጪ ቡሄ እየተባለ በዓሉ በሰፊው በኢትዮጵያ ይከበራል። በገጠርም ሆነ በየከተማው ልጆች ጅራፋቸውን ገምደው ሲያጮሁ ይሰነብታሉ። እናቶችም ለበዓል ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። መነሻ የሆናቸው ትውፊት የጌታችን ብርሃነ መለኮቱን የገለጠበት ዕለት ጊዜው ምሽት ነበር። እረኞችም ከብርሃኑ የተነሳ የተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተው ዳቦ ይዘው ፍለጋ ወጥተዋል። ያንን ለማስታወስ ቡሄ ለሚል ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉ የሚከበረው ከዚህ በመነሳት ነው። የንጋት ውጋግን ሲፈነጥቅ ልጆች በከባድ ድምፅና በጅራፍ ጩኸት የሚታጀብ በገደላ ገደል ስር እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው። የጅራፍ ጩኸቱ የእግዚአብሔርን አብ የምወደው ልጄ ይህ ነው እርሱን ስሙ ሲል ራሳቸውን ስቶ የወደቁበትን የመለኮት ድምፅ ለማስታወስ ነው። ደብረ ታቦር ወይም ቡሄ በአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ለምነው ጠላውን ጠምቆ ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝ በታላቅ ድምቀት ይከበራል። ይህ ትውፊት መምህረ ሐዋርያት የነበረው ኢየሱስ ክርስቶስ ሦስቱን ተማሪዎች ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን ይዞ ደብረ ታቦር ይዞ ሄዶ የተገለጠበት ምስጢር ስለሆነ ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ቡሄን ያከብራሉ። ስሙንም ይጠሩታል። ከበዓሉ ረድኤትን በረከትን ያካፍል። አሜን።
ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች በሙሉ።